ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ እያልሁ መልካሙን ሁሉ እየተመኘሁ ዛሬ ደግሞ ከባለፉት ተመሳሳይነት ያለው ግን መጠነኛ ልዩነት የሚያሳይ አንድ መልእክት ይዤ ወደ እናንተ መጥቻለሁ። መልእክቱ አጠር ያለ ሊሆን ይችላል። ሳትሰለቹ እንደምትከታተሉት ተስፋ አድርጋለሁ። ታዲያ ይህንን መልእክት ለሌሎችም እንዲዳረስ share ና copy link በማድረግ አባልም በመሆን እንደው እንድታግዙኝ በእግዚአብሔር ስም አደራ ነው የምጠይቀው። ምን ይዘህ መጣህ ልትሉኝ ትችላላችሁ። እስቲ በቀጥታ ምስሉን አይተን ከምስሉ ሰምተን እንመለስ። ምስሉ ምንድን ነው እያለ ያለው? እንደው ምስሉ ጤነኛ ነው አባባሉ? እንደው እውነት በቅንነት መንፈስ በትክክል መጽሐፍ ቅዱሳዊ እውነታን ይዞ ነው እየተናገረ ያለው ወይስ ራሱ ገደል ገብቶ ገደል የገቡ ሰዎችን ነው እየዘለፈ ያለው? እስቲ እሱነንም በሁለት መንገድ እንቃኘዋለን እና ሰምተነው እንመለስ።
ተንቀሳቃሽ አስከሬኖች። የቃል ኪዳኑ ታቦት የሽንኩርት መክተፊያ ጣውላ እየተባለ በአደባባይ ያለምንም ፍርሃት ሲዘለፍ ዝም ያሉ ተንቀሳቃሽ አስከሬኖች። ስሟ ከሰማይ ከምድር የከበደውን የዘላለም ንጉሥ የኢየሱስ ክርስቶስን እናት ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያምን ጣዖት አስብለው አዘልፈው ተንኮሻኩሸው ዝም ያሉ ተንቀሳቃሽ አስከሬኖች። ቤተ ክርስቲያን ጉልላቷ ሲነድ፣ ክርስቲያኖች ሲሰደዱ፣ መጽሐፍ ቅዱሱ ሲቃጠል ምንም የማይመስላቸው ተንቀሳቃሽ አስከሬኖች። ታቦት ይዘው ሀገር የማስታረቅ አቅም እያላቸው የራሳቸውን ቁርሾ የሌላ እምነት ተከታይ እስኪያስታርቃቸው አቅመ ቢስነታቸውን እያወጁ ራሳቸውን አስንቀው አማኙን አንገት ያስደፉ ተንቀሳቃሽ አስከሬኖች። ለምሳሌ እነዚህን ብትረግጧቸው፣ ብትሰድቧቸው፣ ምንም ብታረጓቸው መልስ የላቸው። የአስከሬን ባህሪ እንዲህ ነው፣ ዝም። ክርስቲያን ብሔሩ ክርስቶስ ሆኖ ሳለ እነሱ ተከፋፍለው የበተኑን ተንቀሳቃሽ አስከሬኖች። ኑራቸውን ለመሸፈን ቤተ ክርስቲያንን ውርደት በውርደት ያደረጉ ተንቀሳቃሽ አስከሬኖች። በመጨረሻም ለ100 ዓመት በምርኮኝነት ለተያዘችው ቤተ ክርስቲያን ድምፅ ለመሆን የተዘቀዘቀውን መስቀል እንዲቃና ከዳር እስከ ዳር የቤተ ክርስቲያን ልጆች ትግል ስንጀምር የመስቀሉ ዘቅዛቂዎች ደጋፊ የሆናችሁ surprise ያደረጋችሁን ተንቀሳቃሽ አስከሬኖች። ወርቁ ሞላ እባላለሁ። ተዘቀዘቀው መስቀል ሳይቃና መስቀልን ለማክበር መስቀል አደባባይ ከምወጣ የኔ ነፍስ ወደ ሰማይ ተሰዳ የቤተ ክርስቲያን ስደቷ ቢያቆም ይሻለኛል። ደህና ሁኑ ተንቀሳቃሽ አስከሬኖች።
እንደሰማችሁት እንግዲህ ልጁ ወርቁ ሞላ እባላለሁ ብሏል። ወርቁ ሞላ እባላለሁ፣ ሚዲያው ደግሞ ፈረሰኛው ሚዲያ ነው የሚለው። እኔ እዚያ ላይ ነው ያገኘሁት። ወርቁ ሞላ በፈረሰኛው ሚዲያ። እንግዲህ መቼም ሚዲያ እንደፈለገ የሚወራበት ነው። በሕግ ተገኝቶ በሕግ የሚጠየቅ ሲሆን በሕግ ይጠየቃል፣ አግባብ ያልሆነ ነገር ሲናገር። ግን ልጁ የተናገረበት እውነታም አለ። የተናገረበት እውነታ አለ። ነገር ግን መጽሐፍ ቅዱስን መሰረት ባደረገ ሳይሆን እሱ ደግሞ ሄደው በራሱ ሕሊና ነው። ስለዚህ እሱ ራሱ ሲመዘን ዜሮ ነው። እና የተቻቸው አባቶችም ከዜሮ በታች ዜሮ ወደ negative የወረዱ ናቸው። እና እንደሰማችሁት ነው። ምንድን ነው ያለው ልጁ? ታቦት መክተፊያ ጣውላ እየተባለ ታቦት የሽንኩርት መክተፊያ ጣውላ እየተባለ ዝም ያሉ በአደባባይ ሲዘለፍ ያለምንም እንደው አደለ ፍርሃት ሲዘለፍ ዝም ያሉ ተንቀሳቃሽ ሐውልቶች። አዎ።
ከባድ ዘለፋ ነው። ከባድ ዘለፋ ነው። አሁን በህይወት ያሉ አሁንም እየተንቀሳቀሱ ያሉ በስራ ላይ ነን፣ ስራ በዝቶብን ነው ያለ እያሉ የጳጳሳት እጥረት ገጥሟቸው ገና ለመሾም ደግሞ ጉቦ በዛ አድርጎ የሚሰጥ መነኩሴ እየተፈለገ አሁን ሙያ አይደለም የሚፈለገው። የምን መምህር ነህ፣ በምን ተመርቀሃል አይደለም መስፈርቱ። ስንት ሚሊየን ብር ይዘሃል? አንድ ቄስ ከአንድ ደብር ለመቀጠር 1 ሚሊዮን 1.5 ሚሊዮን ሲጠየቅ፣ ጵጵስና ደግሞ እንግዲህ መስፈርቱ አይታወቅም። በጣም ከባድ ነው። ምክንያቱም ጵጵስና ላይ መውጣት ማለት እንዳለ መዝረፍ ማለት ስለሆነ እና ሰው ያንን ያህል እየበላ መንቀሳቀስ እኮ አይሆንለትም፣ መሯሯጥ አይሆንለትም። ስለዚህ ልጁ የሄደበት አካሄድ የሚያስመሰግነው ነው። አዎ ያስብላል። ውፍረታቸውን እያያችኋቸው በጣም ከባዶች ናቸው። እስቲ አሁን ልጁ ካስቀመጠው ላይ ፎቶቸውን ተመልከቱ፣ ይዋቸው እስቲ የሁላችሁ እኔ ፎቶውን ላሳያችሁ እኔ ራሴ። ይገርማል። በፊት እኔ ሳውቃቸው እሳር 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 የነበሩ መነኮሳት ናቸው። በጣም ቀጫጭን መነኮሳት ነበሩ። ጵጵስና ውስጥ ሲገቡ ግን እንዲሁ ቆዳ ጠበባቸው፣ ቆዳ ጠበባቸው። አንዳንዶቹ አግባብ የሌለው ምግብ በልተው የስኳር በሽተኛ ሆኑና እንደገና መመንመንና ፊታቸው መበላለዝ መጠባበስ ጀመረ እንጂ አልበላ ብለው እንዳይመስሏችሁ ታመው ነው። በስኳር በሽታ፣ በግፊት፣ በብዙ ነገር ታመው ነው እየተሰቃዩ ያሉት። እና እኩል ደሞዝ ነው ያላቸው፣ እኩል ሀገረ ስብከት ነው ያላቸው። የገንዘብ እጥረት የለባቸውም። የቤት ችግር የለባቸውም። ታዲያ ይህን ያህል በዚህ ሀብትና ንብረት ተከበው ያሉ ሰዎች እውነት ለመናገር እንደው አገልግሉ ብሎ ወይም ደግሞ ለምን አላገለግሉም ብሎ እነሱን መተቸት ሞኝነት ይመስላል። ሞኝነት ይመስላል። ከባድ ነው። እና ልጁ ታቦት የሽንኩርት መክተፊያ ጣውላ እየተባለ በአደባባይ ሲዘለፍ ያለምንም ፍርሃት ደግሞ ደፋር ሰዎች እንግዲህ አንዱን የኔ እነ ሞጣ አሉ። ከኛ ቀደም ብለው እኛን በእድሜ የሚበልጡ እነ አለማየሁ ሞገስ ሁሉም ሁሉን ይወቅ ብለው በጻፉት መጽሐፋቸው፣ አንድ እረኛ አንድ መንጋ ብለው በጻፉት መጽሐፋቸው፣ ቢጽ ሐሳውያን በእኛ ቤተ ክርስቲያን ብለው በጻፉት መጽሐፋቸው ምንም ታቦት ማለት ምንም የማይሰራ ስለሆነ ፈልጦ የቡና መቁያ የቡና ማፍያ እንደገና ደግሞ የሽንኩርት መክተፊያ ማድረግ ነው ብለው ጽፈዋል። እኛ ያንን ኮፒ አድርገን ብንናገር ዛሬ ሊያስቆጣ አይገባም። ምክንያቱም ማስቆጣት የነበረበት ያኔ ነው። አሁን ቁጣው በርዶ ቀዝቅዞ ሁሉ ነገር አብቅቶ ነፍሶበታል። አይ ዝም ብሎ ያለፈበት ነው የእናንተ ስድብ ነው መባል ያለብን እንጂ ለምን እንዲህ ተባለ ተብሎ ኡኡ ማለት አያስፈልግም። ስለዚህ ታቦት የሽንኩርት መክተፊያ ቢባል ጣውላ ቢባል ምንድን ነው ችግሩ? አንተን ያመመህ ምኑ ነው? ልክ ነው። ጳጳሳቱ የራሳቸው ችግር አለባቸውን የምመጣበታለሁ። ግን አንተ ስለ ታቦት ምንድን ነው አሁን ታቦት ያልከው ምኑን ነው? እስቲ ጥቅስ ጥቀስልኝ። ከነ አክሊል ጋር ተነጋገርና ታቦት ማለት የትኛው ነው? ታቦት ያልከው ምኑን ነው? እስቲ ከመጽሐፍ ቅዱስ ጥቅስ ጠቅሰህ አሁን እየተሰረቀ ያለው ታቦት ምን አይነት ታቦት እንደሆነ ግልጽ አድርገህ ንገረኝ። እንዴ ዝም ብሎ መዝለል አይደለም፣ ዝም ብሎ ማውራት አይደለም። አሁን ረመጥ ላይ ነው እየቆምክ ያለው፣ እሳቱ ላይ ነው እየቆምክ ያለው። እሳት ላይ ቆሞ ዝም ብሎ የሚያወራ የለም። ረመጥ ላይ ቆሞ ምንም አልሆንሁም የሚል የለም። ስለዚህ ወንድሜ ማንበብ ያዋጣሃል።
ብሉይ ኪዳንን በብሉይ ኪዳንነቱ ማጥናት፣ ሐዲስ ኪዳንን ደግሞ እንደ ሐዲስ ኪዳንነቱ ማጥናት። ታቦት ያኔ ምን ነበር? ሐዲስ ኪዳንስ ታቦት ማን ነው? ይህንን ለይተህ ነው መምጣት ያለብህ። የሽንኩርት መክተፊያ ሲባል ታዲያ አንተ ምን አገባህ? ራሱ ታቦቱ የሚቀስፍ የሚቆርጥ የሚፈልጥ ከሆነ ታምር አሳየ፣ አበራ፣ ቦግ ቦግ አለ፣ ነደደ፣ አቃጠለ እያልክ አይደለ? ታዲያ ታቦቱ ዝም ካለ አንተም ዝም። የታቦት ተቆርቋሪ ልትሆን አትችልም። ዝም በቃ። እንዲያውም ዝም በማለቱ ለካ እውነትም ታቦት የሚባለው ነገር ዝም ብሎ ውሸት ነው ብለህ ነው ማመን ያለብህ። ታቦት ስዕል ነው ሲባል ምንድን ነው ይሄ ስዕል? ይሄ ዝም ብሎ ውሸት ነው፣ የባለሙያ የቀለም የሙያ ውጤት ነው ሲባል ምንም ካላደረገ ዝም ካለ አንተም ዝም። ከዚያ ውጭ ምንም ልታደርግ አትችልም። ታቦቴ ተነክቷል፣ ስዕሌ ተነክቷል ብለህ አጠና ድንጋይ ይዘህ ልትመጣ አትችልም። ባለቤቱ ዝም ያለኝን አንተ ምንም አይመለከትህም። እውነታው ይሄ ነው። አንተን የሚመለከትህን ያህል እኔን የሚመለከተኛል። እኔ አሁን ባገኘው ታቦቱ ወድቋል ብዬ በመጎናጸፊያ ጠቅልዬ እልል ብለን አጅበን እናስገባው አልልህም። ወደ ቤት አምጥቼ መክተፊያ የሚያገለግል ከሆነ መክተፊያ ይሆናል። ማለት ጥሩ ለስለስ ያለ ከሆነ፣ ጥሩ ባለሙያ እንዲሁ የላገው ከሆነ፣ አለበለዚያ ደግሞ እግር አበጅቼለት ወንበር አደርገዋለሁ። አለበለዚያ ደግሞ ፈልጬ የቡና ማፍያ አደርገዋለሁ። ምክንያቱም ታቦት አይደለማ። አንተ ታቦት የምትለው ታቦት አይደለም። እና አክሊል እኮ ታቦት የሚባል የለም፣ መሰዊያ ነው አሉ። አንተ ደግሞ ሌላ ሰው ነህ። ስለዚህ ከነ አክሊል ጋር ጨርሰህ ና። እሺ፣ ወደ ሚዲያ ከመውጣት በፊት ጨርሰህ ነው መውጣት ያለብህ። እና ስለ ታቦት ብዙ አትጨነቅ። ድንግል ማርያምን ጣዖት አስብለው አሰድበው ዝም ያሉ ብለሃል ጳጳሳቱ፣ እነዚህ ተንቀሳቃሽ አስከሬኖች፣ ተንቀሳቃሽ ሐውልቶች ነው ያልካቸው። እነዚህ ተንቀሳቃሽ አስከሬኖች የሰማይና የምድር ንጉሥ ጌታ እናት የሆነችውን ድንግል ማርያምን ሲሰድቧት ዝም ብለው እና ድንግል ማርያም ተሰደበችብን ብለው ምን ይበሉ? መሰደብ እንደሌለባት ወንጌላቸውን ይዘው ብቅ ወደ መድረክ። ደግሞ ማን ሰደባት? ምን ብላ ምን ተብላ ነው የተሰደበች? አታማልድም ማለት ስድብ ነው እንዴ? እንዴ ታምረ ማርያምን መንቀፍ ስድብ ነው እንዴ? ውዳሴ ማርያም፣ ቅዳሴ ማርያም፣ ይህን ገድሉን ድርሳኑን እንደው ውሸት ነው ማለት ስድብ ነው እንዴ? አንተ ገና ወደ ክርስትናም የመጣህ አይመስለኝም። ዝም ብለህ ከቤት ከሰፈር ያለህ ልጅ ነህ። ስለ ክርስትና ዝም ብሎ ሲወራ እየሰማህ ልጅ ነህ። እንደው እውነቴን ነው የምልህ፣ ማተብ ያሰርህ ብቻ ልትሆን ትችላለህ። ከዚህ ውጭ ግን እኔ ክርስትና የሚባለውን ነገር እንደው ባጠገቡ ያለፍክበት አይመስለኝም። እስቲ እንደው እውነት ለመናገር የእነ አክሊልን ጨርቅ ንከው፣ ትንሽ ትንሽ እንደው ክርስትና ክርስትና የምትሸት ከሆነ ሂድና የእነ አክሊልን ጨርቅ ንከው፣ የእነሱ አስተሳሰብ ስለሚሻል። እና ድንግል ማርያምን የሰደበ የለም። አከበርናት። እንደ ተጻፈው እንደነ ኤልሳቤጥ እንደነ ቅዱስ ገብርኤል አከበርናት። የጌታችን የመድኃኒታችን እናት ብጽዕት ቅድስት ከሴቶች ተለይታ የተባረከች የሚመስላት የሌለ ወደር የማይገኝላት ልዩ ምርጫ ያላት ጸጋን ደግሞ እየተሞላች ይህንን ብለን የምናከብራት እኛ ብቻ ነን። እናንተማ ገድልና ድርሳን ይዛችሁ ገደል ገብታችኋል። ስለዚህ ድንግል ማርያምን የሰደብካትም ያዋረድካትም አንተው ራስህ ነህ። አንተ ራስህ። ይሄንን ነው የምነግርህ።
ቤተ ክርስቲያን ስትፈርስ መጽሐፍ ቅዱስ ሲቃጠል መጽሐፍ ቅዱስ መቃጠል የለበትም። ግን ማን ነው ያቃጠለ? ምናልባት ሙስሊም ይሆን ያቃጠለ። መቼም ፕሮቴስታንት አቃጠለ አትለኝም። እንዲያው ካቃጠለችም ራሷ ኦርቶዶክስ ናት የምታቃጥለው። ይፈርዳል ብትለው፣ 80 አሐዱን ደጋግማ ብታሳትመው፣ ምን ብትለው ራስ ምታት ሆኖባት፣ ዝብርቅርቅ ብሎባት፣ ጨልሞባት ይሄ መጽሐፍ ቅዱስ የሚባል መጽሐፍ ከሌለበት እንዲያው የት ሀገር ልሂድ ብላ እንደው ተጨንቃ ያለች ኦርቶዶክስ ቤተክርስቲያን ናት። ምናልባት እሷ አቃጥለው ሊሆን ይችላል። ድርሳነ ሚካኤል ድርሳነ ገብርኤል ይዞ ሰፈር ለሰፈር የሚዞር ቄስ ከአንዲት እመቤት ቤት ጠረጴዛዋ ላይ አግኝቶት ይሄ መጽሐፍ ምንድን ነው? እዚህ ምን ይሰራል? በያውጭና ጣዩ ብሎ ሊሆን ይችላል። ይሄን አስረግጬ እነግርሃለሁ። ጴንጤ አያቃጥልም፣ ተሐድሶ አያቃጥልም። በእውነት ነው የምልህ፣ እኔ እስመዋለሁ እሟ ብዬ። ወረቀት አይደለም የሳምኩት ወይም ገበታ አይደለም። እኔ ቃሉ የአምላኬ ቃል ነው። የሕያው እግዚአብሔር ቃል ነው። ከዚህ አንብቤ ነው ወደ ውስጥ የማስገባው። ከዚህ አንብቤ ነው የምናገረው። ስለዚህ እኔ መጽሐፍ ቅዱስን እወደዋለሁ። እኔ መዓት መጽሐፍ ቅዱስ አለኝ። መዓት መጽሐፍ ቅዱስ የተለያየ አይነት አልጠግበውም። እንዲሁ ቤቴ ሁሉ ግድግዳው ሁሉ መጽሐፍ ቅዱስ ቢሆን አልጠግበውም። የመጽሐፍ ቅዱስ ሱሰኛ ነኝ። ካንተ ቤት ብመጣ ገድለ አርሴማ፣ ገድለ ክርስቶስ ሰምራ፣ የሰኔ ጎልጎታ፣ ራእየ ማርያም፣ ፍካሬ ኢየሱስ፣ ልፋፈ ጽድቅ፣ ይሄ ደግሞ ደብተራ የደገመው ይሄ የቅዠት የምናምን ክታብ ሱሱን ነው የማገኘው። እርግጠኛ ነኝ ከአንተ ቤት መጽሐፍ ቅዱስ 80 አሐዱ እንኳን የለህም። እና መጽሐፍ ቅዱስ ሲቃጠል ያልኸው ውሸት ነው። ቤተ ክርስቲያንም ቢሆን እንጃ እኔ አዎ ተቃጥሎ ሊሆን ይችላል። በአንዳንድ አካባቢ ሙስሊሞች ረብሻ የፈጠሩበት አካባቢ እንዳለ አውቃለሁ። በተረፈ ግን ፕሮቴስታንት የኦርቶዶክስ ቤተክርስቲያን አቃጥሎ አያውቅም። ምናልባት ኦርቶዶክስ የፕሮቴስታንቱን አቃጥላ ፕሮቴስታንቱን አባራ ሊሆን ይችላል። እኛን ደብድባናለች። እኛን ማረፊያ መቀመጫ ሳጥታናለች። ይሄን አውቃለሁ። እኛ እኮ ነፃነት ያለን ትንሽ ትንሽ አዲስ አበባ ነው እንጂ እኮ ክፍለ ሀገር እኮ ተጨንቀን እኮ ነው የምንኖረው። ፈርተን እኮ ነው የምናገለግለው። እንደ ሰይጣን እውነት ለመናገር ሰይጣንን እንደ ኦርቶዶክስ እንኳን ሰይጣንን አንፈረውም። ሰይጣንንማ በኢየሱስ ስም ብለህ ታስወግደዋለህ፣ ታባርረዋለህ። እንዴ ኦርቶዶክስ በኢየሱስ ስም ብለህ እንዳታባረራት ሰው ናት፣ ስጋ ለባሽ ናት። ስለዚህ አሁን ሰይጣን እፎይ ብሎ ቁጭ ብሎ ኦርቶዶክስን ብቻ ስራውን እንድትሰራለት እቅድና ፕላን አውጥቶ ሰጥቷታል። ምክንያቱም እሷ በኢየሱስ ስም አትሸሽማ። ስለዚህ እንደዚህ አይነት ስራ እየሰራች ያለች እሷ ናት ነው የምልህ። እኔ ደግሞ እና ከዚህ እንድትፈወስ እኔ ይችን ቤተ ክርስቲያን ተግቼ አገለግላታለሁ። አንተ ደግሞ ተለውጠህ የወንጌል ባሪያ ልክ እንደ ጳውሎስ ደማስቆ ላይ እንደተገኘው ጳውሎስ አንተን ደግሞ ጌታ ኢየሱስ ክርስቶስ ወይ 4 ኪሎ ላይ ወይ ፒያሳ ላይ ወይ ለገሃር ላይ ወይ መገናኛ ወይ ሜክሲኮ ላይ አግኝቶህ ተለውጠህ ትናንት ስታሳድደው የነበረውን ትናንት ስትሰድበው የነበረውን ያን አገልግሎት ተቀብለህ እንድታገለግለው ጸልያለሁኝ። ደግሞ እግዚአብሔር ደግሞ ያደርገዋል። እኔም አንድ ወቅት እንደዚያ ስለነበርሁ። ስለዚህ ወንድሜ ግድ የለም ጠንቀቅ በል፣ ቆም ብለህ እየው፣ ቆም ብለህ እየው እና ቤተክርስቲያን ስትፈርስ መጽሐፍ ቅዱስ ሲቃጠል እንደው መረጃ አለ አይደለ? በዚህ ጊዜ እንዲህ አይነት ቦታ፣ በዚህ ጊዜ ደግሞ እንዲህ አይነት ቦታ መጽሐፍ ቅዱስ እንደዚህ ይሄን ያህል መጽሐፍ ቅዱስ እነንተን አቃጠሉት ብለህ በመረጃ የተደገፈ ብትናገር ምናልባት አሳማኝ ነገር ይኖራል ብዬ ተስፋ አደርጋለሁ። ጳጳሳቱን ለመስደብ ስትል ዝም ብለህ ፈጥረህ ያመጣኸው ከሆነም ደግሞ ንስሐ ግባ።
እነሱ የሚወቀሱበት የሚተቹበት ብዙ ነገር አለ። ሌላው የተከፋፈሉ ዘረኞች ብለሃቸዋል። ተከፋፍለው በዘር በጎሳ ተከፋፍለው በሃይማኖት የማይመስላቸው ሌላ አካል ገብቶ እስኪያስታርቃቸው ድረስ ሁለት ሲኖዶስ ሁኖ ከዚያ ያ ይሾማል፣ ከዚህ ይሄ ይሾማል። አንዲቱን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስኪሆን ድረስ ተከፋፍለው በዘረኝነት መንፈስ ታንቀው ሲፋጁ የነበሩ እነዚህ እምነቱ ሌላ የሆነ ክቡር ጠቅላይ ሚኒስቴር ዶክተር አብይ ምን እንደባብቃለን? እሱ ጣልቃ ባይገባ አሁንም ቢሆን እንደዛ ነበሩ እኮ። አሁንም ቢሆን በልዩነት ነበሩ። የእርሱ ጣልቃ ገብነት ግን ታረቁ። እናንተ ፍቅር ሳይኖራችሁ እኛን ስለ ፍቅር ልትሰብኩን አትችሉም ሲላቸው ደነገጡ። አዎ እንዲያው ውስጣቸው እየነደደም ቢሆን የእሱ ጫና እንዲታረቁ አንድ እንዲሆኑ አደረጋቸው እንጂ ከልባቸው አልታረቁም። ልንገራችሁ፣ ውሸታሞች ናቸው። አይታረቁም። አሁንም ቢሆን አንዱ ለአንዱ ጉድጓድ ይቆፍራል። ይኸው የባሰ ዘረኝነት ውስጥ ገቡ። ትግራይ ሌላ፣ ኦሮሚያ ሌላ፣ አማራ ሌላ። እንዲህ አይነት ውንብድና ያለበት ጵጵስና ነው ያለው፣ የመከፋፈል። ስለዚህ እዚህ ላይ አባባልህ እኔንም ያስማማኛል። አይሁዳዊ የለም፣ ግሪካዊ የለም፣ ሴት የለም፣ ወንድ የለም፣ ጨዋ የለም፣ ባሪያ የለም፣ ሁላችሁ በክርስቶስ አንድ ናችሁ ተብሎ በታወጀበት በዚህ ታላቅ የክርስትና ሕይወት እነሱ ግን ክርስትናን እንዲጠርዙን እንኳን አልነኩትም። ክርስትና ልብስ ብቻ ክርስትና የሚመስላቸው፣ ልብስ ብቻ ማዕረግ የሚመስላቸው፣ ልብስ ብቻ እውቀትና ብቃት የሚመስላቸው የግብፅ ብትኖር ይሻለን ነበር እኮ። ያኔ ግብፅ እንደጀመረችው እስካሁን ድረስ ብትቆይ ይሻለን ነበር። ኮሽታ የለም፣ ያኔ መለያየት የለም። በቃ ግብፅ ናት፣ ግብፅ ናት፣ ለእሷ ነው የምንገዛው። ይሄ ሁላችሁ ከቻላችሁትማ ብላ ጥላ ስትሄድ ውሻ በቃ ውሻ ሆን አራዊት። እንዲያው ምን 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 በህይወታቸው ምን የሚያስተምሩት ነገር አላቸው? ቅድስና ነው? ትምህርት ነው? ምንድን ነው? ህይወት ነው? ምንድን ነው ከእነሱ የምንማረው? አንድ ነገር አለ ወይ? አንተ ወደ መቃብር ቦታ ሄደህ ሐውልቶችን ምናምኖችን ቀራርጸህ አምጥተህ እነዚህ ምንም በቃ የሉም፣ ዝም ያሉ ድንጋዮች ናቸው፣ የድንጋይ ክምር የተቀመጠባቸው አስከሬኖች ናቸው ብለህ እነዚህኞችን ግን ተንቀሳቃሽ አስከሬኖች ትንሽ የተሻሉ የሚንቀሳቀሱ አድርጋቸዋል። ግን ይህ መጥፎ ነው፣ እውነት ለመናገር መጥፎ ስም ነው የሰጣቸው። የማይንቀሳቀስ አስከሬን እኮ ለይቶለታል። ጥሩ ነው፣ ትክክለኛ ነው፣ መንቀሳቀስም የለበትም። የሚንቀሳቀስ አስከሬን ግን በጣም አስቀያሚ ስድብ ነው። ስለዚህ ጳጳሳቱ አሁን ይሄ መልእክት እንደደረሳቸው ለካ አስከሬን ነኝ ተንቀሳቃሽ እያሉ ራሳቸውን ተንቀሳቃሽ አስከሬን አድርገው ያስባሉ ማለት ነው። እንዲያው ጭንቅላት ካላቸው፣ ይሄንም እንኳን የሚያስብ ጭንቅላት ካላቸው ግን ማነው እንዲህ የሰደበና አፈር ድሜ እናስግጠዋለን ነው የሚሉ እነሱ፣ እርግጠኛ ነኝ። ስለዚህ ተጠንቀቅ፣ ይገሉሃል። ሌላው አንተ አንድ ነገር ተናግረሃል። የቅዱስ ጊዮርጊስ ቢራ በጣም አንገብግቦሃል። እኛ ወጣቶቹ ኡኡ ብለን ስንጮህ ጳጳሳቱ ዝም አሉ። እንዴ እየጠጡ ነዋ፣ እንዴ እየጠጡ። ቅዱስ ጊዮርጊስ ቢራ በጣም ተፈላጊ እኮ ነው ለነሱ፣ በደንብ እየጠጡ ነው። ስለዚህ እርግጥ ነው በደሌ አለ፣ ሜታ አለ፣ ሌላ አለ ካለ አላውቅም። ስለዚህ ቅዱስ ጊዮርጊስ አንዱና ዋናው በትልቁ ተደራሽነት ያለው ነው የሚባለው። ስለዚህ የለመዱት እሱን ይሆን ይሆናል። ደግሞ ዝም ብሎ ሁሉም ነገር እኮ ህግ አለው። 100 ምናምን ዓመት ቅዱስ ጊዮርጊስ ቢራ ሲባል እኔ እኮ አሁን አሁን መረጃውን ከእጅ አጣሁት እንጂ ሲሆን ድርጅቱ ራሱ ሊያወጣው ይችላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ጊዮርጊስ ቢራ ተብሎ ሲመረቅ ካህናቱ፣ መምህራኑ፣ መነኮሳቱ በእንግድነት ተገኝተው በቅዱስ ጊዮርጊስ ስም የተሰየመ ቅዱስ ቢራ ቅዱስ መጠጥ መጣልን፣ በሰማይቱ በጊዮርጊስ የተሰየመ በእውነቱ ደስ የሚል እንዲያው ስሙ ራሱ ጣፋጭ የሆነ አቤት ሲጠጡት ደግሞ እንዴት እንደሚመች እያሉ ጨፍረው ዘፍነው ደልቀው የመረቁት ጊዮርጊስ እኮ ነው። ጸበል ነው። ምዕመናን ሁላችሁ ከዚህ ጠጡ ብለው እኮ ካህናቱ ናቸው ማስታወቂያ የሰሩት። ይሄን አታውቅም አንተ። ይሄን ስለማታውቅ ጊዮርጊስ ተነክቶብህ መለከት መጽሔት ላይ ደግሞ ምን ብሎ ነበር መሰለህ? የተወደዳችሁ ክርስቲያኖች ወይ እባካችሁን ቅዱስ ጊዮርጊስ ቢራን ጠጥታችሁ ክዳኑን የትም አትጣሉት፣ ምክንያቱም ከክዳኑ ላይ የቅዱስ ጊዮርጊስ ስዕል ስላለ ስዕሉ እንዳይረገጥ። አቤት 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 አቤት! ምን አይነት ውድቀት ነው! እና እንዲያው መለከት መጽሔት ዝግጅት ክፍሉም አያፍርም። አወጣው አወጣው። እንዲያው ግም ለግም አብረሃዝ ግም አለ። እውነት እኮ ነው። እንዲሁ የሀገሬ ሰው ግም ለግም አብረሃዝ ግም። እንዴ! ኧረ መግማማት እስከ ጥግ እስከ ጥግ መግማማት። አሁን ጊዮርጊስ ተባለ አልተባለ እንዴ? ስንት ስም አለ በቅዱሳን በምትሏቸው ስም የተሰየመ ስንት ነገር አለ። አርሴማ ቁንጅና ሳሎን፣ አርሴማ የሆነ እንትን ቤት ሞልቷል እኮ የማየው በዚህ በሰፈር ውስጥ ለውስጥ መድኃኔ ዓለም ግሮሰሪ፣ አዶናይ ኤልሻዳይ ምናምን አማኑኤል የሰው ስም። ለምን ለዚህ ሁሉ አትጮሁ? ትችሉታላችሁ። ራሷ ኦርቶዶክስ አይደለች እንዲህ ይህን ያህል ስም እንዳለ የምትቆልል እንዴ? ሜሪ ሜሪ ማርያም ብሎ በአማርኛ መሰየም ቢያቅታችሁ በእንግሊዝኛ ሜሪ እያላችሁ ስንቶች ናችሁ ልጆቻችሁን ስም ያወጣችሁላቸው? ማርያ እያላችሁ ስንቶቻችሁ ናችሁ ስም ያወጣችሁላቸው? ገብርኤል፣ ሚካኤል፣ ስንት ስንት ስም አለ በዚህ እንዴ! እፈሩ እንጂ ትንሽ እንደው ይሉኝ ተያያዛችሁ። ስለዚህ ጳጳሳቱ ይመስለኛል ምን እናድርግ ይሄን ነገር ወጣቱ እንዲህ እየጮኸ ነው፣ እንደው እኛም ጥያቄ እናቅርብ እንዲቀየር ወይስ እንደው ወጣቱን ጥያቄውን ቸል እንበለው አግባብ አይደለም እያሉ እየመከሩ ሊሆን ይችላል። አንተ ወደ ስድቡ ቸኮልህ። የህግ ባለሙያ እስቲ ጠይቅ፣ ይሄ ነገር ከምን አንጻር ነው እንዴ? ራሷ መርቃ የከፈተችው ከሆነ ምንም አማራጭ የለህም። ምንም። አምቦ ጠበል የሚል አምቦ ውሃ ወደ ሰበት አካባቢ ነው። ወደዚያ ተመርቆ የተከፈተ ጊዜ የአካባቢው የደብሩ አለቃ ተጠርተው በእንግድነት ሲገኙ እንግዲህ በአባታችን አምቦ ነው እንግዲህ ተመልከቱ፣ በአቦ ነው የተሰየመው ስሙና ሁላችሁም ይህንን ብትጠጡ ወዲህም ጸበል ነው ወዲህም ጤና ነው ብለው ያስተዋወቁ የቤተ ክርስቲያን ሰው ናቸው። አምቦ ጠበል የሚለውን ጠበል ስላለ እና አምቦን ወደ አቦ አጠጋግተው የአቦ ጠበል አሉት። እና ወንድሜ ከምኑም የለህበትም። ዝም ብለህ ማበድ ከፈለግ ከቤትህ እበድ እንጂ ምንም አታመጣም ጩኸህ። ይህን ሁሉ ነገር ደግሞ ልታስቀይር አትችልም። ጊዮርጊስ ሊቀይር የጊዮርጊስ ቢራ ፋብሪካ ስሙን ሊቀይርልህ ይችላል። ስሙን ሊቀይር ይችላል። እሱ ችግር የለበትም። ግን የውርደታችሁ ውርደት እየላጣችሁ ቢራው ስትጠጡ ነበር። የመላጥ መብት የላችሁም። ቢራው ላይ ማስታወቂያውን መላጥ መብት የላችሁም። በሕግ ብትጠየቁ ቤተ ክርስቲያኒቱና እናንተ በሕግ ብትከሰሱ ዕዳ ትገባላችሁ። ምን በሕግ ጠይቃችሁ በሕግ ማስቀረት ነው እንጂ ጠርሙስ መስበር፣ ማስታወቂያ መላጥ መብት የላችሁም። የድንቁርናችሁ ድንቁርና ነው። እኔ ለቢሮው ተሟጋች ሁኜ አይደለም።
እንደ ሕግ ግን አያስኬድም፣ አያስኬድም። ሲጀመር እንዴት ተጀመረ? ማን ጀመረው? ቅዱስ ጊዮርጊስ ቢራ ያለው እውነት አላሙዲ ነው? አላሙዲ እንዲያው ቅዱስ ጊዮርጊስ ብሎ ስም ማውጣት ይመለከተዋል? እርግጥ ነው እሱ ገዝቶት ነው። ከወደ ኋላ ያለ የውጭ ድርጅት ከውጭ የውጭ ድርጅት ነበረ። ስሙ እንዴት መጣ? ምክንያቱ ምን ነበር? ምን መልእክት ይዞ ነው ቅዱስ ጊዮርጊስ ያስፈለገበት ምክንያት? ይህንን ሁሉ ማወቅ ይጠበቅብሃል። ስለዚህ ይነሳ ቅዱሱ ከጠርሙሱ። እንዲህ አንተም ራስህ ከጠርሙሱ ውጣ። እየገለበጥኸው እንዴ አታይም እንዴ? ቄሶቹን አንድ ምስል ላሳይ። ቄሶቹ እስክስታ ሲመቱ ቆይማ ላሳይ፣ ተመልከትልኝ ጉድህን። ቢራውን እየጠጡ፣ ቅዱስ ጊዮርጊስ ቢራን እየጠጡ እንዴት መነኩሴው እስክስታውን ሲያበሩት እንደነበረ፣ ቄሶቹ እንዴት እስክስታውን ሲመቱት እንደነበረ እንካ ጉድህን ስማ። አይ። ይኸውልህ ገመናህ ይሄ ነው። ጊዮርጊስ ቢቀር ሌላው አልኮል አይቀርም፣ አረቄ አይቀርም፣ ውስኪ አይቀርም። ቤተ ክርስቲያኒቱ ከእግዚአብሔር ጸጋ ወጥታ በአልኮል ሱሰኛ ሆናለች። ያን ሁሉ ሲገለብጥ የሚያድር ቄስ ነው ጠዋት ታቦት ተሸክሞ የሚወጣው። ታቦቱ ረከሰ፣ መክተፊያ ሆነ። ከዚህ የበለጠ ውርደት እንዴት ይዋረድ? ታቦት የምትለው ከዚህ የበለጠ ውድቀት እንዴት ይውደቅ? መቅሰፍ ከፈለገ ታቦቱ እነሱን ነበር ቀስፎ ቀስፎ መጣል የነበረበት፣ አልቻለም። ስለዚህ ወንድሜ ስለ ቅዱስ ጊዮርጊስ ቢራም ቆም ብለህ አስብ። እንደነገርኩህ ምንጩን የቤተ ክርስቲያኒቱ አባቶች ናቸው። ቅዱስ ጊዮርጊስ በሰማይቱ የተሰየመ ቅዱስ መጠጥ ብለው እንደ ጸበል ነው፣ ሁላችሁ ምዕመናን ከዚህ ጠጡ ብለው ባርከው ማስታወቂያ የሰሩ እነሱ ናቸው። እና ይህንንም ግንዛቤ ውሰድ። ስለዚህ የአሁኑ ፉከራ እኔ አልኮል በሙሉ እንዲቀር ነው የምፈልገው፣ አልኮል በሙሉ እንዲቀር። ስለዚህ ወንድሜ እውቀት ይዘህ ግንዛቤ ይዘህ በእውነት ላይ ተመስርተህ መጽሐፍ ቅዱስ አንብበህ አባቶችን መቃወም ጥሩ ነው፣ መልካም ነው፣ አበረታታሃለሁ። ግን ዝም ብሎ የስሜት መወጫ ሳይሆን እንደ ክርስቲያን እንደ ቤተ ክርስቲያን ልጅ ሆነህ ነው መናገር ያለብህ። እግዚአብሔር ይባርክህ። ሰላም ሁንልኝ። በተሻለ እውቀት የተሻለ መልእክት ይዘህ እንደምትመጣ ተስፋ አደርጋለሁ። ወርቁ ሞላ በፈረሰኛው ሚዲያ እንግዲህ እንደገና እስክንገናኝ ሰላም ሁንልኝ። የተወደዳችሁ ክርስቲያኖችም ይህንን መልእክት እዩትና እኔ የጊዮርጊስ ቢራ ጠበቃ አይደለሁም፣ ግን አካሄዱ እንዲህ አይደለም። መቃወም ካስፈለገ እንዲህ አይደለም። አንድ ህጋዊ ድርጅትን ማስታወቂያ መላጥ መብት የለውም። ጠርሙስ መስበር መብት የለውም። ይሄ ድርጅት ምናልባት ይህን ሁሉ ተከታትሎ መረጃ ይዞ ኦርቶዶክስ በደለችኝ፣ ይህን ያህል አከሰረችኝ፣ ትጠየቅልኝ ያለ እንደሆነ ጉድህ እንዳይመጣ። 99 ታቦት ሽጠህም እንኳን አትከፍለውም ይሄን ዕዳ። ስለዚህ ተጠንቀቅ። መቼ ነው የታቦት ሱቅ እንዳትከፍት እዚህ ላይ በቃ ዕዳ ገብቼ ነው ብለህ የታቦት ሱቅ እንዳትከፍት። ይሄንን ነው የምመክርህ። ሰላም ሁንልኝ።